ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም? አጭር መልስ ቶሎ በል።
አይደሉም። እግዚአብሔር ያዘዘው ትእዛዝ አይደለም።
አይደሉም። እሺ፣ ስዕላት in general መጽሐፍ ቅዱስ አይደሉም። እዚህ ጋር በእጅ ያዝኩት መጽሐፍ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ፊት ለፊት ምን ይታያል?
መስቀል።
እኮ የመስቀል ምን?
የመስቀል ስዕል ማለት ነው። ምስል።
Okay ጥሩ። ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም?
አይደሉም።
አይደሉም። እዚህ ጋር የምን ስዕል ይታያል?
የመስቀል ስዕል የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀምጠው። እግዚአብሔር
አይ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ብቻ ሳይሆን የፕሮቴስታንት ወንድሞቻችን አምነውበት የተቀመጠ ነው።
እግዚአብሔር አይደለም።
Okay፣ ፕሮቴስታንቶች ሳያምኑበት የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ነገር የለም።
እግዚአብሔር አይደለም ያስቀምጠው። እግዚአብሔር
እኔ እግዚአብሔር አስቀምጦታል አላልኩም። ጥያቄን ብቻ መልስልኝ። እንድታብራራ ፈቀድኩልህ። እዚህ ጋር የምን ስዕል አለ? ይሄ እዚህ ጋር የምን ስዕል አለ? መልስልኝ ዝም ብለህ please።
ደግሜ ነግሬሃለሁ። የመስቀል ምስል ወይ ደግሞ የመስቀል ፎቶ አለበት።
ይሄንን ስዕል ማነው ሳሉ ያላችሁ? ማነው ሳሉ ያላችሁ?
የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ነው የሰራው።
የኢትዮጵያ መጽሐፍ ቅዱስ እስኪ ያለበትን ማስረጃ ያሳየኝ እስቲ። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ጋር ስዕል ሳሉ ብሎ ያዘዘበትን እስቲ ማስረጃ
አድምጠኝ። መጽሐፍ ቅዱሱን አታሚዎቹ የኢትዮጵያ ኦርቶዶክስ እኮ ይኸው እየመለስኩ እየመለስኩ እየመለስኩልህ ነው ከሰማኸኝ ማለት ነው።
ጥያቄ ማነው ሳሉ ያላችሁ? ጥያቄ ማነው ሳሉ ያላችሁ? Brother። እሺ መልስልኝ።
እየመለስኩልህ እንደሆነ ግን በደንብ ህዝቡ እያየ ነው። ይሄንን እኮ እኔ እየመለስኩልህ ነው።
ሰዓቴን እየገደለ ነው። ቶሎ ቶሎ መልስልኝ።
የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄንን መስቀል ያስቀመጠው እንጂ እኛ አይደለም ያስቀመጥነው።
መልስ የለህም? መልስ የለህም?
እኛ አይደለም ያስቀመጥነው።
ማን ነው ሳሉ ያላችሁ ነበር ጥያቄ። መልስ የለም። እሺ ይሄንን ስልክ የት አምጥታችሁ ይሰራል?
የኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን የካቶሊክና ወንጌላውያን የኢትዮጵያ መጽሐፍ ቅዱስ ማህበርን ይመራሉ።
ከየት አምጥታችሁ ይሰራችሁ? ይሄ የ66ቱ መጽሐፍ ነው።
እነሱ ናቸው።
ቆይ ጥያቄን አዳምጠኝ።
ለመመለስ ደቂቃ
ሰዓት አትግደልብኝ።
አንዴ አንዴ በጣም ፈለገ አንዴ አንዴ ፈለገ ቆይ አንዴ።
ሰዓት አትግደልብኝ። ጥያቄን አዳምጠኝ።
በጣም ነው የማከብራችሁ የምወዳችሁ ታውቃላችሁ፣ የሁለታችሁን እምነት ተከታዮች። ይሄ ግን አድማጭ ተመልካቾቻችንን ያከበረ ነገር አይደለም። ቅድም እንዳልኩት ጠይቀው ከዛ በኋላ ከመለሰ እሰየው፣ ካልመለሰ ደግሞ አንተ ታብራራለህ። ይጠይቀሃል፣ ከመለሰ እሰየው፣ ካልመለሰ አንተ ታብራራለህ። ፍርዱን ለአድማጭ ተመልካች እንሰጣለን። አሁን እንዲህ በለቃችሁ ምን ይሆናል መሰላችሁ? የቆሎ ገበያ ይሆናል፣ ጭቅጭቅ እንዳይሆን። እሺ ደቂቃን 12 ደቂቃ ከ41 ሰከንድ ላይ ነው ያቆምኩት። ቀጥል ፈለገ።
እሺ መልካም። እዚህ ጋር ይሄ 66ቱ መጽሐፍ ነው። እዚህ ጋር ይሄም የምትመለከቱት ክርስቲያኖች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለን? አይደሉም ነው ያለን። እሺ surprise! እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል። ሌላ መጽሐፍ ቅዱስ። እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? ይስ የመስቀል ስዕል። እሺ ከዛ በኋላ ወንድማችንን ቤት ሄዳችሁ ላይ ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ።
እሺ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ። No፣ የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በማውራት ጊዜ አትፍጅ።
ይመሩታል።
አንተ አይደለም Okay፣ ደቂቃውን ያዘው።
እኛ በዚህ በመቀመጥ እኛ ጴንጤዎች ብቻ ተጠያቂ አይደለም።
ደቂቃውን ያዘው። ወንድማችን ቴዲ ደቂቃውን ያዘው። እኔ ነኝ እንጂ ማብራራው አንተ አይደለም brother። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምርልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው።
No እንዳታስጀምር።
ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምርልኝ።
ቆይ አንዴ አንድ ጊዜ አንዴ ለመጨረሻ ጊዜ ልናገር። ፈለገ ጥያቄ ትጠይቀዋለህ፣ ከመለሰ እሰየው፣ ካልመለሰ ደግሞ ታብራራለህ። ይጠይቅሃል፣ ከመለሰ እሰየው፣ ካልመለስክ ያብራራል።
አብራራው።
ከዛ ፍርዱን ለአድማጭ ተመልካች እንሰጣለን። አሁን መልስ፣ ይሄ ምንድን ነው? እንደዚህ back and forth ጥያቄ ጥያቄን እየወለደ ሌላ ጥያቄ
አይ በእኔ ደቂቃ ገብቶ እያብራራ ነበር ቴዲ፣ በእኔ ደቂቃ ገብቶ እያብራራ ነበር። ኧረ ዝም በል። ኧረ የኔ ሰዓት እስካሁን የነበረው አይ ነው እያብራራ ነበር።
ጠየቀኝ፣ መለስኩኝ። አላብራራውም። ጠየቀኝ፣ መለስኩ፣ አላብራራውም። ለመመለስ
አሁን ከ12 ደቂቃ ጀምረልኝ። እሺ በደንብ አድርገህ አዳምጠኝ። ይሄንን ስል ተቀብለው ወይስ አልተቀበልከውም ኤርሚያስ?
የኢትዮጵያ መጽሐፍ ቅዱስ ማህበር ስላስቀመጠው መጽሐፉ እጄ ላይ አለ። ሁሉም መጽሐፍ አንተ የምትለው መጽሐፍ ማለት ነው።
ተቀብለዋል?
እጄ ላይ ስላለ ምኑን የተቀበልኩት?
ጎበዝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያናት ሶስቱ አብያተ ክርስቲያናት በኢትዮጵያ መጽሐፍ ቅዱስ ማህበር ስላተሙ ተቀብየዋለሁ።
ስዕሉ
አዎ።
እግዚአብሔር ግን አይደለም አስቀምጦ እግዚአብሔር አይደለም አስቀምጦ ያለው።
እሺ ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
እግዚአብሔር አይደለም አስቀምጦ መጽሐፍ ቅዱሳዊ አይደለም።
ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ አይደለም።
ጥያቄ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ አይደለም።
መልካም መጽሐፍ ቅዱስ አመሰግናለሁ።
አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
እሺ አመሰግናለሁ። በቃ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አረስታችን ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት ለስዕላት ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት ሁላችሁም አዳምጡ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም በሚል ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay፣ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠህም።
አርእስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርእስታችን አይደለም። አርእስታችን
ዕጣን ማጠን አምልኮ ነው ስትል ነበር። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቁን ጥያቄ ብቻ መልስ።
እኮ ለማን የሚታጠን
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለብህ።
ለማን
አምልኮ ነው ብለህ ታምናለህ?
ለማን የሚታጠን እኮ ነው። በመደዳ እኮ ነው የምታወራው። ጥያቄ ከጠየቅህ እንኳን
ዕጣን ማዕጠን በቃ እኔ የጠየኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ ወይ?
ለማን የሚታጠን? ለማን
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ?
ለማን የሚታጠን?
እናንተ ፕሮቴስታንቶች ለማን ታጥናላችሁ?
ለስዕል እናንተ ለስዕል ታጥናላችሁ።
ለምሳሌ
እናንተ ለስዕል ታጥናላችሁ።
እሺ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታጥኑም። ስለዚህ ስለዚህ ስለ ዕጣን ስለ ማዕጠንት ብቻ ነው የጠየኩህ።
እናንተ ግን ለስዕል ታጥናላችሁ። እናንተ ለቅርጻ ቅርጽ ለስዕል ታጥናላችሁ።
አዳምጠኝ። ዕጣን ማዕጠን እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ ዕጣን ለማን እንደሚታጠን እኛ ለስዕል እኛ ለስዕልም ለሰውም
የምጠይቅህን ጥያቄ አዳምጠኝ።
መልሻለሁ።
ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው። ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርእስታችን። ለስዕል
በመጽሐፍ ቅዱስ ማስረጃ ነው የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት አምልኮ ጣዖት አምልኮ።
እሺ መልስ የለም። ወደፊት አልፋለሁ። በቃ መልስ የለም። መልስ የለም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሌላ ሰውም ልክ እንደዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ሳይኖረው ለዕጣን እየታጠነ ምናምን ምናምን ብሎ ሲጠይቅ የመጀመሪያው ጥያቄ መሆን ያለበት ዕጣን ማጠን ያው አምልኮ ነው ወይስ አይደለም ነው። አምልኮ ነው ካለ የመጽሐፍ ቅዱስ ማስረጃ ጀለስ የመጽሐፍ ቅዱስ ማስረጃ ስለሌለው ሌላ ነገር ነው እያወራ ያለው። መልስ የለህም። አጭርና ግልጽ። እሺ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ የተጠቀሰው ጥቅስ ስዕላትን የሚቃወም ነው ወይስ ጣዖታትን የሚቃወም ነው?
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስጠቅስ የነበረው
ስዕላትንም ቅርጻ ቅርጽን
ስዕላትን የሚቃወም ነው ወይስ ጣዖታት?
ይሰማል።
ለጣዖት ነው የተነገረው ወይስ ለስዕል?
ስዕላትንም ቅርጻ ቅርጽንም ጥያቄን እየጠየቀ ደቂቃ እየሰጠኝ አይደለም እንዳወራ። ስዕላትንም ቅርጻ ቅርጽንም የሚቃወም ነው። ዘጸአት መጽሐፍ ምዕራፍ 20 ቁጥር 4 ላይ።
እሺ፣ በጣም ጥሩ። በላይ በሰማይ ሲል መላእክትን ያካትታል?
አቤት፣ የሰማይ ሰራዊት ነው ብሎ የሚለው ፀሐይና ጨረቃን ሁሉ
በላይ በሰማይ ሲል መላእክትን ያካትታል ወይ?
የሰማይ ሰራዊትን ሁሉ አድምጠኝ።
ጥያቄ።
የሰማይ ሰራዊትን ብሎ ስለሚል በላይ በሰማይ የፀሐይና ጨረቃ ከዋክብት ሁሉ ጭምር ስላሉ የሰማይ ሰራዊት ብሎ ስለሚል አጠቃላይ ግዑዛንንም ሕያዋንንም ፍጥረታት በሙሉ አይፈቅድም።
የጠየቁት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ አይፈቅድም?
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት ስለሆኑ መላእክት
ያልጠየቁት አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየቁት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም።
መላእክት በሰማያት ያሉ መላእክት በሰማያት
የተናገርከውን ነገር ነው ያነሳው።
የለም
የጠየቁን አዳምጠኝ። በመጀመሪያ ሳታወራ በፊት አዳምጠኝ።
የምታወራው
አንድ መሀል ላይ ልግባ።
መላእክትን ያካትታል ወይስ አያካትትም?
ከኤርሚያስ ጋር የምታወራው።
ከይቅርታ ጋር አንድ መሀል ላይ ልግባ። አንደኛ ቅድም ስንጀምር እንዳልኩ እዚህ ውስጥ መምህራኖቻችን አሉ፣ ከኛ በላይ እውቀት ያላቸው ሰዎች እያዩን ነው። ጠየቅከው መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ በተቻለ መጠን space
አይ እኔ ልፍረድ አላልኩም እኮ ቴዶ። ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ካልመለሰ ወደ ቀጣዩ ቆይ ፈለገ፣ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ። Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስ ያብራራዋል እሱ። ካልመለሰ አብራራ አንተ። እንደዛ ናት አይሻልም? እሺ።
10 ደቂቃ፣ 11 ደቂቃ ነው።
እሺ፣ ስላልጠየቅኩት ነገር ግን የሚያወራ ከሆነ የጠየቅኩት ጥያቄ ይሄ ነው እለዋለሁ። Okay፣ እሱም ነገር በደንብ ይታሰብበት። ወንድማችን ኤርሚያስ፣ በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
መላእክትን ሁሉ ያካትታል። ምክንያቱም በሰማይ ብሎ ሲል የሰማይ ሰራዊት ነው ብሎ የሚለው በዘዳግም መጽሐፍት ላይ በዘሌዋውያንም ጭምር ማለት ነው። ዘጸአት ብቻ አይደለም አንተ ያነበብከው፣ አንተ ዘጸአትን ያነበብከው። ይሄ የሰማይ ሰራዊት ተብሎ የተባለው ፀሐይና ጨረቃ፣ ከዋክብት፣ እንደዚሁም ሕያዋን ፍጥረታት የሆኑ መላእክት መላእክት ሁሉ ጭምር ያካትታል።
ተመልሶልኛል። ያካትታል። ተመልሶልኛል። እሺ ሁላችሁም አዳምጣችኋል። ተመልሶልኛል። በላይ በሰማይ ሲል መላእክትን ያካትታል ብሏል ወንድማችን። ቢንጎ። በቃ ማለት መጽሐፍ ቅዱስ የመሰረት የሌለው ሰው ነው። እሺ፣ በላይ በሰማይ ሲል መላእክትን ያካትታል ያለን ወንድማችን በዚህ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ ክፍሉን ረስቶታል። እሺ፣ ኪሩቤል ምንድን ናቸው ወንድማችን ኤርሚ?
ኪሩቤል መላእክት ናቸው። እኔ አልረሳኋቸውም። በደንብ ልብ ብለህ ስማኝ። ኪሩቤል መላእክት ናቸው።
መላእክት ናቸው። መልሰህልኛል። ለእኔ በቂ ነው። ኪሩቤል መላእክት ናቸው። ዘጸአት ምዕራፍ 20 ከቁጥር 4 ላይ፣ አይ no፣ ለእኔ በቂ ነው መልሱ። ለእኔ በቂ ነው። ሰዓት ስለሌለኝ ቶሎ ቶሎ ወደ ጥያቄ።
አምልካቸው ብሎ አይደል፣ አምልካቸው ብሎ አልጨረሰውም።
መልሰህልኛል። መልሱን መልሰህልኛል።
አምልካቸው አላለም። መላእክትን አምልካቸው አላለም።
እባክህን ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ።
ቢንጎ እንዳልከው ያንተው ቢንጎ ሆነብህ ማለት ነው።
መልሰህልኛል አልኩህ brother።
እግዚአብሔር መላእክትን አምልኩ ብሎ ዘጸአት 25 ላይ
ዘጸአት ምዕራፍ 20 እኔ መላእክትን ታመልካለህ ወይስ አታመልክም ብዬ አልጠየቅኩም። መላእክትን ታመልካለህ ወይስ አታመልክም ሳይሆን ጥያቄው በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም ነው። ወንድማችን ኤርሚያስ ደግሜ እጠይቅሃለሁ። በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
ቪዲዮውን የተቀረጸውን ቪዲዮ መልሰህ ስማ።
ፈጠን።
ደጋግመህ ሁለቴ ጠይቀኛል። ለሶስተኛ ለምን እንደፈለገው ቪዲዮውን ስማ።
ጥያቄው እንዴ መፍትሄ ነው። የጥያቄ ሰዓት እኮ ነው። የፈለጉትን ሀሳብ ጠይቀሃል።
ቪዲዮውን ስማ። ሌላ ጥያቄ ካለ ወደ ሌላ ጥያቄ ሌላ ጥያቄ
እሺ ጥያቄ እሺ፣ መልስ የለ። በጣም ጥሩ። ግራ ስለተጋባ ከዚህ በኋላ መልስ አይሰጥም።
ሌላ ጥያቄ ሁለቴ መልሼልሃለሁ። ሁለቴ መልሼልሃለሁ።
ሁላችሁም እዚህ ላይ እሱ እንደተናገረው የቀድሞውን ቪዲዮ የተናገረውን እንደ ማስረጃ አድርጋችሁ ተመለከቱት። በጣም ጥሩ። እሺ ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርስታችን አይደለም፣ ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
አርስት ምን እንዳወራ
አርስትና ሆኖ እኮ ስለ አንስተሃል አንስተሃል አንስተሃል።
ምን እንዳወራ እወቅ። ስለ ስዕላት እንጂ ስለ ስግደት አይደለም የዛሬ አርዕስት።
ለስዕል ስለሚደረግ ስግደት ለስዕል ለስዕል ስለሚደረግ ስግደት ስለሚታጠን ዕጣን አንስተሃል።
ስለ ስዕል ብለህ በለኛ። ስዕልን ጨምረህ ጠይቀኝ። ስዕልን ጨምረህ ስጠይቀኝ ስዕል ብሎ
ስግደት አምልኮ ነው ወይስ አይደለም? በቃ መልሰልኝ። መልስ የለህም፣ መልስ የለህም፣ መልስ የለህም።
ስዕል ብሎ የሚለውን ስግደት አይደለም።
Thank you፣ አመሰግናለሁ። እሺ መልስ የለህም። በቃ መጽሐፍ ቅዱስ የምታውቅ መስሎን ነበር።
ስዕል ብሎ የሚለውን ለስዕል ስግደት ይገባል አይገባም ብሎ የሚለውን
መጽሐፍ ቅዱስ አታውቅም። እሺ፣ ስግደት ሁሉ አምልኮ ነው ወይስ አይደለም ስንል ክርስቲያኖች ስግደት ሁሉ አምልኮ አይደለም። ወንድማችን በጣም በተደጋጋሚ ለቅዱሳት ስዕላት የሚደረግ ስግደት ልክ እንደ አምልኮ አድርጎ ሲናገር ነበረ። ምንም አይነት የመጽሐፍ ቅዱስ ማስረጃ የለውም። እድሉን ሰጥተነዋል። በመጽሐፍ ቅዱስ የማስረጃ ስግደት ሁሉ አምልኮ እንደሆነ እንዲያሳይ brother ምንም አይነት idea የለውም። ስግደት ሁሉ አምልኮ አይደለም። እንዴት እንደዚህ አለን? ለምሳሌ ቅድም ያነሳናቸውን የመጽሐፍ ቅዱሱ ከእንደገና ማንሳት እንችላለን። በዚህ በመጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች መጽሐፍ ቅዱስ ይነግረናል። እደግመዋለሁ። ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች ይናገራል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ማለት ቦዔዝን አመለከችው ነው ወይ? በፍጹም። Worship አረገች የሚል አንድም የመጽሐፍ ቅዱስ ትምህርት ወንድማችን ሊያመጣልን አይችልም። ሌላ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ ለእግዚአብሔርና ለዳዊት እንደተሰገደ ይናገራል መጽሐፍ ቅዱስ። ሌላው በተመሳሳይ ሰዓት በተመሳሳይ ጊዜ ለእግዚአብሔርና ለዳዊት ተሰግዶ አይ ለእግዚአብሔርም ለዳዊትም የቀረበው ስግደት አምልኮ ነው የሚል ሀሳብ የለም። ወንድማችን ምንም አይነት የስግደት መጽሐፍ ቅዱሳዊ መሰረት ስለ ስግደት ምንም አይነት መጽሐፍ ቅዱስ መሰረት ሳይኖረው ነው እንዲሁ በከንቱ ኦርቶዶክሳውያን ለስዕላት ይሰግዳሉ እያለ ሲናገር የነበረው። በአጭሩ ምንም አይነት መጽሐፍ ቅዱሳዊ መሰረት የለም። እሺ፣ ለስዕላት ማዕጠን አምልኮ ነው ስትለን ነበረ። ማጠን አምልኮ ነው ወይስ አይደለም?
አምልኮ ነው።
ቶሎ ቶሎ አንድ ጊዜ መልስልኝ።
አምልኮ ነው። አምልኮ ነው። ጣዖት አምልኮ ያው ጣዖት
አምልኮ ነው። አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ዕጣን ማዕጠን አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ዕጣንን ዕጣንን ማጠን እሺ፣ ዘጸአት ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 10 ላይ ላውጣልህ። አንዴ ጠብቀኝ። Okay። ዘጸአት መጽሐፍ ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8
እሺ፣ ዕጣን ማዕጠን እንግዲህ አምልኮ እንደሆነ ማስረጃ ላይ መጣለን ነው።
ጥያቄ ጠይቀኸኛል አይደለ? ጥያቄውን ልመልስበት። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 6 ጀምሮ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ፣ ወደ እርሱም ግባ፣ በዚያ የሚያደርጉትን ርኩሰት እይ አለኝ።
እሺ መልስልኝ።
እኔም ገባሁ፣ እነሆ በግንቡ ዙሪያ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር። በፊታቸው ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበረ። የእስራኤል እነሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማው ለእያንዳንዱ ቤት
የሚደረግ አላልኩም። ወንድማችን ኤርሚያስ፣ ለጣዖታት የሚደረግ አላልኩም። ጥያቄ ለጣዖታት የሚደረግ አላልኩም።
ለስዕል ነው የጠየቀኝ።
ስለ ጣዖታት አላነሳንም። እኛ ስለ ጣዖታት
አንዴ ድምፄን ከሰማችሁ አንድ አንድ ፈለገ ጠየቅከው፣ ከፈለገ አጣሞ ይመልስ፣ ቀጥ አድርጎ ይመልስ። ከዛ ደግሞ አንተ እኮ ታብራራለህ። በቂ ደቂቃ ስታለ ይጨርስ።
አይ ሰዓቴን እኔ መጠቀም አለብኛ።
ተጣለሁ እኮ አልኩህ እኮ ታብራራለህ።
እሺ ጨርስ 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 ኤርሚ።
የቀን ጥያቄ ኤርሚያስ መልስ። ከዛ አንተ ደግሞ ትላለህ።
አዎ፣ ይኸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 12 ላይ ከ9 እስከ 12 ድረስ ባለው የእስራኤል ቤት ሽማግሌዎች በዛ በ underground ባለ በጨለማ ቤት ውስጥ የስዕል ቤት ብለው ለተንቀሳቃሾች አራዊትና ለጣዖታት ሁሉ ጭምር ለስዕል ማለት ነው፣ ለስዕል ያጥኑ ነበር። በስዕሉ ቤት ለስዕል ብለው ያጥኑ ነበር። የስዕል ቤት ብለው ሰርተው ማለት ነው። ይኸው ጣዖት አምልኮ መሆኑ
በቃ መልስ፣ በቃ በቃ እርምጃ አለ። እሺ የጠየቁት ጥያቄ በቃ ይበቃል። የጠየቁት ጥያቄ ስለ ጣዖታት አልነበረም። ወንድማችን አንተ እያወራህ ስለ ጣዖታት ነው። ለጣዖታት የትኛውም ክርስቲያን ይጠን፣ ይስገድ፣ ያምልክ፣ worship ያደርግ የሚል አንድም ትምህርት ቤተክርስቲያናችን የላትም። እኛ የጠየቁት ጥያቄ ስለ ስግደት ስጠይቅ ለጣዖታት ስግደት ይገባሉ እያልኩ አይደለም። ስለ ማዕጠንት ስጠይቅ ለጣዖታት ማዕጠን ይገባሉ እያልኩ አይደለም። ማዕጠንት በራሱ by itself ጣዖት አምልኮ ነው ወይስ አይደለም ብዬ ነበር።
ለስዕል ነው የጠየቀኝ።
ለምሳሌ በራእይ መጽሐፍ ላይ
ነው website ኡን ልመናን ያሳየን። ስለዚህ ሉተራውያንና መካነ ኢየሱሶች ጣዖት አምላኪዎች አይደሉም። ምክንያቱም ለእነዚህ አሁን ላሳየን ስዕሎች አያጥኑም፣ አይሰግዱም፣ አያሸበሽቡም። ልክ እንደ ኦርቶዶክስ
እኔ ያጥናሉ ወይስ አያጥኑም አይደለም ጥያቄ።
አያጥኑም፣ አይሰግዱላቸውም፣
ስዕላት ጣዖታት ናቸው ወይስ አይደሉም ስል ስዕላት ጣዖታት ናቸው ብለህ ስዕላት ጣዖታት ናቸው ብለህ እሺ፣ በቃ በቃ ይበቃል።
ልናገርበት ወደ እነሱ ለእነሱ
እሺ፣ እኔ ማብራሪያ እሰጣለሁ። በቃ ጨርሻለሁ። ወንድማችን የጠየቅነው ጥያቄ ስዕላት ጣዖታት ናቸው ወይንስ አይደሉም ነው።
ማብራሪያ ስጥና ወደ ኤርሚያስ
ስዕላት ጣዖታት ናቸው ወይንስ አይደሉም ስንለው ስዕላት ጣዖታት ናቸው አለ። ከዛ በኋላ okay በ Lutheran church ኦች ውስጥ ያሉ ስዕላትን አውጥተን አሳየነው። አይ ሉተራኖች እኮ ስዕል አያጥኑም፣ ስዕል አይሰግዱም ምናምን ምናምን ወዘተረፈ የተለያዩ ሀሳቦችን አነሳ። በመጀመሪያ ወንድማችን ሲለን የነበረው ምንድን ነው? ስዕላት ጣዖታት ናቸው ወይ ስንለው of course ጣዖታት ናቸው አለ። እሺ ስለዚህ በ Lutheran church ኦች ውስጥ ያሉ ስዕላቶችን አነሳን። ስለዚህ ሉተራኖችም በ church ኦቻቸው ውስጥ ጣዖትን ይዟል ማለት ነው። ስለዚህ ጣዖት አምላኪያቸው ናቸው ማለት ነው ወይ ስንለው ስለ ሉተራን ደፍሮ ሊናገር አልቻለም። ይሄ ደግሞ የሚያሳየው ወንድማችን ምንም አይነት